ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የወሎ አርጎባ YouTube channel ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ባላችሁ በሰላማችሁ ይብዛልኝ እያልኩኝ ኢማም አህመድ እባላለሁኝ። እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። እንግዲህ ዛሬ ለመጀመሪያ ጊዜ ራሴን ላስተዋውቃችሁ በዚህ YouTube channel ብቅ ብቅ ብያለሁኝ እና እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ። ሁላችሁም ባላችሁ በሰላማችሁ ይብዛልኝ እያልኩኝ በመቀጠል ምናልባት ዛሬ የመጣሁበት ምክንያት አንዳንድ ነገሮችን ማስተዋወቅ ስለምፈልግ ነው እና አንዳንድ ነገሮችን ላስተዋውቃችሁ እፈልጋለሁ ማለት ነው። በመጀመሪያ ስለ ወሎ አርጎባ YouTube channel እንግዲህ ለመጀመሪያ ጊዜ ነው እንደዚህ ራሴን እንትን ወደ ራሴን ለማስተዋወቅ ስመጣ በመጀመሪያ ደረጃ በ like፣ subscribe፣ በ comment አሁን በቅርብ ጊዜ ተነስቼ እዚህ ደረጃ ደረሳችሁ በሙሉ ምስጋና ማቅረብ እፈልጋለሁኝ። ልባዊ ምስጋና ይድረሳችሁ ለማለት እወዳለሁ እፈልጋለሁ ማለት ነው። ብዙ ያገዛችሁኝ፣ የረዳችሁ፣ የተባበራችሁኝ ያላችሁ እንግዲህ YouTube channel ከተከፈተ maybe ትንሽ አጭር ጊዜ ነው። በዛ አጭር ጊዜ ውስጥ ያው ጥሩ ደረጃ የሚባለው ቦታ ላይ ያው እየደረስኩ ነው። ለዚህም ደግሞ በእውቀት እንዲሁም በክህሎት እንዲሁም ደግሞ like እና subscribe በማድረግ በሀሳብ በ comment መልኩ በማገዝ ለዚህ ደረጃ ላበቃችሁ በሙሉ ልባዊ ምስጋና ይድረሳችሁ ማለት እወዳለሁ ማለት ነው። ሁላችሁም ባላችሁበት ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ ማለት እፈልጋለሁ ማለት ነው። ከዚህ ቀጥዬ ምናልባት እንግዲህ ስለ YouTube ቻናሌ አንዳንድ ነገር ማለት እፈልጋለሁኝ። አንዳንድ ነገር ማስተዋወቅ እፈልጋለሁኝ። ቀጣይ ላይ ልሰራቸው ወይም ደግሞ ሰርቻቸው አንዳንድ edit ጎላቸው ብቻ የተቀመጡ እንትኖች አሉ። ቢያንስ እነሱን ከመልቀቄ በፊት አንዳንድ ነገር ማስተዋወቅ ፈልጌ ነው ማለት ነው። እና አንዳንድ ነገር ላስተዋወቃችሁ እወዳለሁ። ምንድነው ላስተዋወቃችሁ የምፈልገው ነገር? የወሎ አርጎባ ማህበረሰብ ምን ያውቃሉ? ስለ ወሎ አርጎባ ማህበረሰብ ምን ያውቃሉ? ወሎ አርጎባ፣ የወሎ አርጎባዎች፣ አርጎባ ማለት በመሰረቱ አንዳንዶቻችን ምንድነው አርጎባ ምናምን ምናምን ሰዎች አሉ። ብዙዎቻችን አርጎባን አናውቅም። ምንድነው አርጎባ፣ እንዴት ነው ምናምን ምናምን የምን ውዝግብ ነገር ይፈጥርብናል። ነገር ግን አርጎባ ማለት ያው በደቡብ ወሎ አርጎባ አካባቢ፣ አርጎባ የሚባል አካባቢ አለ። እዛ የሚኖሩ ማህበረሰቦች አሉ። ልዩ ልዩ ብሔረሰብ ክፍሎች ናቸው። ስለዚህ ያው እኔም ያለሁትም የምኖረውም የምሰራውም እዚሁ አርጎባ አካባቢ ነው። እዚሁ አርጎባ ማህበረሰብ ውስጥ ነው። ከዚህ አንፃር አንዳንድ ነገር ማስተዋወቅ ፈልጌ ነው ማለት ነው። እንግዲህ ስለ አርጎባ ማህበረሰብ ምን ያውቃሉ? ስለ አኗኗሩ፣ ስለ አለባበሱ፣ ስለ ባህላዊ ጨዋታ ወጉ፣ ስለ ባህላዊ ምግቡ ምን ያውቃሉ የሚለውን ነገር አንዳንድ ነገር ማስተዋወቅ ስለፈለግኩ ነው ማለት ነው። እንግዲህ ማስተዋወቅ የፈለግኩበት ዋናው ምክንያት ምንድነው? ወሎ አርጎባ ቅድም እንደተናገርኩት አብዛኛዎቻችን አብዛኛው አይታወቅም በመሰረቱ ማለት ነው። ምንድነው አርጎባ፣ የት አካባቢ ነው፣ ምንድነው ምናምን ምናምን አገር መሆኑን እንደዚሁ ብሔረሰብ መሆኑን የማናውቅም ሰዎች ስላለን ለምን ይሄ ይሆናል? እስቲ ቋንቋውም ላይ፣ እምነቱ ላይ፣ ባህሉ ላይ፣ ወጉ ላይ፣ አለባበሱ ላይ እጅግ በጣም የሚያማምሩ ቋንቋዎች አሉ። የሚያማምሩ ባህላዊ አልባሳቶች አሉ፣ አለባበሶች አሉ፣ ባህላዊ ጌጣጌጦች አሉን። እንደዚሁም ደግሞ እጅግ በጣም የሚያምር ውብ የሆነ የተፈጥሮ ቃና፣ እጅግ በጣም የእናቶቻችን ጥበብ የተሞላበት ባህላዊ ምግቦች አሉን። ባህላዊ አለባበሶች አሉን። ባህላዊ ጨዋታዎች አሉን። እንግዲህ እነዚህ እነዚህ ነገሮች ሁሉ ታይተው ነው እንግዲህ ወሎ አርጎባዎች፣ አርጎባ የሚለው ስያሜ እንትን ያገኘነው ማለት ነው። እንግዲህ ከባህላዊ ምግቡ ስነሳ ቀጣይ ላይም እንደዚሁ አንድ ቪዲዮ ሰርቻለሁ፣ ወደ እናንተ የሚደርስ ይሆናል። ነገር ከዚህ ማስታወቂያ በኋላ እናንተ የሚደርስ ይሆናል። ምንድነው የሰራሁት? እንትን ወቀሊሞ የሚባል እጅግ በጣም ጣፋጭ የሆነና ጥበብ የተሞላበት ስራ፣ ጥበብ የተሞላበት ስራ፣ የእናቶቻችን ጥበብ የተሞላበት ስራ ወቃሊሞ የሚባል ባህላዊ ምግብ አለን። ይሄ ባህላዊ ምግብ እንግዲህ ከስጋ ነው የሚዘጋጀው፣ ከከብት አንጀት ይዘጋጃል። ስለ ሙሉ አሰራሩና አዘገጃጀቱን ቀጣይ የሚደርሳችሁ ይሆናል። ነገር ግን highlight ላይ አንዳንድ ነገር ማለት ስለፈለግኩ ነው። እጅግ በጣም ጣፋጭ የሆነ ነው። ከስጋ ነው የሚዘጋጀው። Already ስጋ ነው። እንግዲህ ስጋን ሳይበላሽ ለአንድ ዓመት ያክል፣ ከ6 ወር እስከ አንድ ዓመት ያክል ማቆየት የሚቻልበት ጥበብ ነው ይሄ ባህላዊ ምግብ ማለት ነው። ቅመማ ቅመሞች አሉት። ስጋው በትንሹ ይቆራረጥና በከብት አንጀት ውስጥ ነው የሚጠቀጠቀው። እዛ ተጠቅጥቆ ብዙ አይነት ቅመማ ቅመሞች አሉት። ያ maybe ሳይበላሽ ቢያንስ አንድ አመት እና ከዛ በላይ ማቆየት የሚቻልበት የእናቶቻችን ድንቅ የሆነ ጥበብ ነው። I think እንግዲህ ይሄን ስንል ምናልባት እንዴት ሊቆይ ይችላል ስጋ አንድ አመት እና ከዛ በላይ የሚለው ነገር አጠያያቂ ጉዳይ ሊሆን ይችላል ለእናንተ ማለት ነው። ነገር ግን ጥፍጥናው እንደዚሁ ጣዕሙ እጅግ በጣም ጥሩ ጣዕም ያለው እና የተሻለ የተሻለ አሰራር እንዲሁም እጅግ በጣም ጥበብ የተሞላበት ባህላዊ ምግብ ነው። እሱም ቀጥሎ ወደ እናንተ የሚደርስ ይሆናል ማለት ነው። ሰርቼዋለሁ፣ በቪዲዮ መልኩ አዘጋጅቼዋለሁ። አንዳንድ editor ኦች ስለሚቀሩ ነው፣ እነሱ ወደ እናንተ ይደርሳል ማለት ነው። ዲዮቃ የሚባለውን ባህላዊ ምግብ ሁላችሁም ከአሰራሩ ወስዳችሁ ሰርታችሁ ብትሞክሩት ብትቀምሱት እጅግ በጣም የሚያምር የሚያኮራ ባህላዊ ምግባችን ነው ማለት ነው። እሱን ይዤላችሁ እቀርባለሁ። ብዙ አይታወቅም። ለምሳሌ አንዳንድ ቦታዎች ላይ አንዳንድ ነገሮች ብዙ በስራ ይታወቃል። ነገር ግን አርጎባ አናሳም ከመሆናችን እንትን የተነሳ እንደዚህ አንዳንድ ነገሮች ወጥተውና ጎልተው እንደዚህ አይታወቁም ማለት ነው። እነሱን ለማሳወቅ ያክል ነው። ሌላው ምንድነው? ባህላዊ አለባበሳችን ነው። ባህላዊ አለባበሳችን እና ባህላዊ ጌጣጌጦቻችን ይመስላሉ የሚለው ነገር ነው። እንግዲህ ባህላዊ ጌጣጌጦች ስናነሳ አንዳንዶቹ ልጥቀስላችሁ። ብርብስ ይባላል። እዚህ አንገት አካባቢ የሚደረግ ከብር የተዘጋጀ ነው። አምባር ይባላል። ያገቡ ሴቶች መለያ እዚህ እጅ ላይ እዚህ የሚገጠም አይነት እንደዚሁ እሱም ከብር የሚዘጋጅ ጌጣጌጥ ነው። ወለባ ይባላል። ፀጉር ላይ አካባቢ የሚደረጉ ጆሮ ጌጦች አሉ። እጅግ በጣም ባህላዊ አለባበሶች ይሄ ለወንድ መስነፍ እና ከእንትን የተዘጋጀ ባህላዊ አልባሳቶች እንደዚሁ አሉ። እነሱም ቀጣይ ወደ እናንተ በቪዲዮ መልኩ ወደ እናንተ የሚደርሱ ነው የሚሆነው። እነሱም ቀጣይ አንዳንድ editor ኦች ስለሚቀሩ ተዘጋጅተዋል። ባህላዊ አለባበሳችን እና ባህላዊ ጌጣጌጦቻችንን ስናይ እጅግ በጣም ውብ ነው፣ ያምራል ያምራል እና ቀጥሎ የምታዩልን ይሆናል ማለት ነው። እዚሁ አካባቢ ብቻ የሚገኝ እዚሁ አካባቢ ማህበረሰብ ብቻ የሚለብሰው አርጎባዎች መገለጫና መለያ የሆኑ ባህላዊ ጌጣጌጦችና ባህላዊ አልባሳቶች አሉን። ቀጣይ ወደ እናንተ ይደርሳሉ ማለት ነው። ሌላው እንግዲህ ቋንቋ አለን። የራሱ ራሱን የቻለ ቋንቋ አለው አርጎብኛ ቋንቋ። እንደዚሁም ትንሽ በመቀዛቀዝ ላይ ያለ ቋንቋ ነበር። አሁን ላይ ግን እጅግ በጣም ጥሩ በሚባል ደረጃ እንቅስቃሴ ተጀምሯል። ቋንቋውንም በቋንቋው ቋንቋውን በሚናገሩ ልጆች እንደዚሁ ተሰርቶ ወደ እናንተ የሚቀርብ ይሆናል ማለት ነው። ለምንድነው ይሄ ሁሉ የምናደርገው ነገር? አንዳንድ ነገሮችን ለመማማር ያክል እንደዚሁም አርጎባ አንዷ የኢትዮጵያ ብሔር ብሔረሰቦች አካል ስለሆነች በአብዛኛው የኢትዮጵያ ክልል አካባቢ የሚኖሩ ሰዎች አይታወቅም። አርጎባ ምንድነው ብሄር ነው ምናምን ነው የምንለው። የራሱ ግን አርጎባ እንደራሱ ትንሽ የሆነ የማህበረሰብ ክፍል ቢኖርበትም ነገር ግን የራሱ የሆነ ስርዓት አለው፣ የራሱ የሆነ ወግ አለው፣ የራሱ የሆነ አለባበስ ስርዓት አለው፣ የራሱ የሆነ አመጋገብ ስርዓት አለው፣ የራሱ የሆነ ቋንቋ አለው። ስለዚህ ይሄን አመጋገብ ስርዓታችን የራሱ የሆነ ቋንቋን ይሄንን ስርዓታችንን በሙሉ ለመላው ኢትዮጵያ ሕዝብ ማሳወቅ መቻል አለብን። እኛም ልክ እንደ ሌሎች ብሔር ብሔረሰቦች መታወቅ መቻል አለብን፣ መተዋወቅ መቻል አለብን የሚለው ነገር ነው። ደግሞ በመሰረቱ የአንዳችን ባህል ከአንደኛችን ባህል የአንደኛችን ባህል ከሌሎቻችን ባህል ጋር በመሰረቱ ሌሎች ባህል ማየት ምናምን በጣም ደስ ይለኛል፣ ያስደስተኛል። እርስ በእርስ እንደዚሁ እየተረዳዳን እንደዚሁ እየተማማርን ባህሎቻችንን ወጎቻችንን የአለባበስ ስርዓታችንን እንደዚሁ በዚህ እንትን ብንል ኢትዮጵያን ዳር እስከ ዳር የምናውቅበት አጋጣሚ ሊፈጠር ወይም ሊከሰት ስለሚችል ኢትዮጵያን እንደዚሁ ለማወቅ ይረዳን ዘንድ እርስ በእርሳችን መማማር፣ እርስ በርሳችን እንደዚህ ባህሎቻችንን ቋንቋዎቻችንን እያወጣን ማሳየቱ ሙሉ ኢትዮጵያን ድፍን ኢትዮጵያ እንድናውቃት ስለሚረዳን ከዚህ angle ሁላችንም እርስ በእርስ እየተጋገዝን እርስ በእርስ እየተረዳዳን የምንሄድበት አጋጣሚ መፍጠር መቻል ይህንን ስርዓት መዘርጋት መቻል ይኖርብናል ማለት ነው። ምክንያቱም አብዛኛዎቻችን ኢትዮጵያ አናውቃትም። እውነት እውነት ለመናገር 80 ምናምን ብሔር ብሔረሰብ ይኖርባታል ምናምን፣ ከ80 ምናምን ብሔር ብሔረሰብ እኮ ጥቀሱ ወይም ጥሩ ብንባል ቢያንስ 10ሩን መጥራት ብንችል እንኳን ማለት ነው። ስለዚህ ለምን ሁሉንስ ማወቅ አንችልም? ዛሬ ዓለም አንድ መዳፍ እጅ ውስጥ ነው ያለችው እና በዚህ እንደዚህ እየተማማርን አንዳችን አንዳችን እየተዋወቅን ኢትዮጵያንም እንደዚሁ ዳር እስከ ዳር የምናውቅበት መንገድ ብንፈጥር የሚለውን ነገር ለማወቅ ያክል ነው። እንደዚሁ ደግሞ ይህንን እያደረግን በሄድን ቁጥር አንዳንድ በጣም ትንሽ ብሔሮችም ወጥተው እንዲታዩ እንዲታወቁ ከሌላው ማህበረሰብ ጋር እኩል የሚሆንበትን ስርዓት ስለሚዘረጋ እንደዚሁ ባህላዊ አሰራሮቻችን ላይ በተለይ ባህላዊ ምግቦቻችን ላይ ባህላዊ ጨዋታዎቻችን ላይ ባህላዊ የሰርግ ስነ ስርዓቶቻችን ላይ አተኩረን ኢትዮጵያን እርስ በእርሳችን እየተማማርን እርስ በእርሳችን የምናውቅባትን መስመር ብንዘረጋ የተሻለ more ጥሩ advantage ነው የሚለውን ነገር ለመናገር ፈልጌ ነው።
ሌላው እንግዲህ ደግሞ እንዲህ ስለ አርጎባ ይሄን ያክል ካልኩኝ ቀጣይ ላይ እንግዲህ ምናልባት ያው ለመጀመሪያ ጊዜ ነው ብያለሁ እንደዚህ record ሳደርግ እንዲህ ወጥቼ ፊት ለፊት አንዳንድ ችግሮች ይኖራሉ። ኢንሻአላህ ቀጣይ የሚስተካከሉ ይሆናሉ ማለት ነው። ስለዚህ እነዚህ አንዳንድ ችግሮች የሚስተካከሉት ደግሞ በ comment አርሙኝ፣ አስተካክሉኝ ማለት ነው። በ comment ኣችሁ ምክንያቱም አንድ ሰው መቼም ራሱን የቻለ እንዲህ የተስተካከለ ስራ ለመስራት የሰው ሀሳብ፣ የሰው ምክር፣ የሰው ድጋፍ ያስፈልጋል እና በ comment አግዙኝ፣ አበረታቱኝ እላለሁኝ። ቪዲዮ እንደዚሁ ከወደዳችሁት share፣ like እና እንዲሁም subscribe ማድረጋችሁን እንዳትረሱ። በዚህ እንተጋገዝ ማለት ነው። ስለዚህ ራሳችንን እርስ በራሳችን እየተማማርን እርስ በራሳችን እንደዚሁ ቁም ነገር በጨዋታዎቻችን መካከል እንደዚሁ ቁም ነገር አዘል የሆኑ መልእክቶችን እያስተላለፍን ቁም ነገር አዘል የሆኑ ነገሮችን እየተናገርን መማማር መቻል አለብን የሚል ሀሳብ አለኝ በመሰረቱ ማለት ነው። ምክንያቱም አሁን ላይ እንደዚህ እየተጫወትን ነው፣ እየተዝናናን ነው፣ ኦንላይን እንደዚህ እንትን እያልን ነው። ስለዚህ ከዛ ነገር ያለውን ነገር በዛ ልክ ማወቅ ስለምንችል ማለት ነው። እሺ እና ዞሮ ዞሮ ይሄንን ይመስላል። በእኔ በኩል ያለው ነገር ይሄንን ይመስላል። ግን በጥቅሉ በአጠቃላይ እኔ ማስተላለፍ የምፈልገው መልእክት ምንድነው? እስቲ እርስ በርሳችን ቢያንስ እንረዳዳ። ኢትዮጵያን እርስ በርሳችን ለምሳሌ እኔ ከአርጎባ ከሆንኩ ሌላው ሰው ከሌላ ቦታ፣ ሌላው ከሌላ ቦታ ሊሆን ይችላል አይደል እንዴ? እርስ በርሳችን ስለዚህ የማስተዋወቅ ስራ ብንሰራና ብንረዳዳ ብንተጋገዝ ትልቅ ደረጃ ላይ መድረስ እንችላለን የሚል ሀሳብ አስተያየት ስላለኝ ነው። ስለዚህ በዛ ልክ እንትን በሉ። ችግር ካለ እንደዚሁም ደግሞ የምትሰጡኝ ሀሳብ አስተያየት ካላችሁ በነፃነት ያልተገደበ አስተያየት ሀሳብ መስጠት ትችላላችሁ። Comment ላይ አስቀምጡልኝ ማለት ነው። ለምንድነው? አቅም ስለሚሆነኝ ለሚቀጥለው ቪዲዮ የተሻለ ስራ ለመስራት የእናንተ comment፣ የእናንተ ሀሳብ፣ የእናንተ አስተያየት ያስፈልገኛል እና comment ኣችሁን ወይም ደግሞ አስተያየቶቻችሁን በ comment መልኩ አድርሱኝ። ሌላው ቪዲዮ እንደዚሁ ከወደዳችሁት like አድርጉልኝ፣ share አድርጉልኝ፣ ምክንያቱም ተደራሽ እንዲሆን ማለት ነው። Subscribe እንዳትረሱ። እንደዚሁ ገና አዲስ ጀማሪ ነኝ። At least 2 ወር አካባቢ ነው የሆነው ገና YouTube channel ከከፈትኩት። ነገር ግን በዚህ 2 ወር ጊዜ ውስጥ ያልተጠበቁ ስራዎች፣ ያልተጠበቁ ውጤቶች መጥተዋል። ቀጣይ ላይ ደግሞ እናንተ ትንሽ ካገዛችሁና ካበረታታችሁ ለትልቅ ደረጃ መድረስ የሚችል YouTube channel ነው ማለት ነው። ስለዚህ አግዙኝ፣ አበረታቱኝ የሚል ሀሳብ መልእክት አለኝ። ሌላው አንድ ትልቅ መልእክት ማስተላለፍ ፈልገው የትኛውም አካባቢ የምትኖሩ የአርጎባ ብሔረሰብ ተወላጅ ልጆች በሙሉ፣ በተለይ አርባ ሀገራት አካባቢ ብዙ ብዙ ልጆች አላችሁ። ይሄንን ቪዲዮ share አድርጉልኝ። ምክንያቱም አርጎባን ያው ሁላችንም እንደምናውቃት አርጎባ ማህበረሰብ አካባቢ ልጆቻችሁ ሁላችሁም ታውቋታላችሁ አርጎባ ምን አይነት ደረጃ ላይ እንደሚገኝ። ስለዚህ ከዛ angle ቀጣይ ላይ ብዙ ቪዲዮ ለመስራት ጥረት እያደረኩ ነው። Share ማድረጋችሁን እንዳትረሱ፣ like፣ subscribe ማድረጋችሁን እንዳትረሱ። አስተዋውቁልኝ። አብረን ተገዳድፈን ተያይዘን ጎን በጎን እኩል በመራመድ አርጎባን እናሳውቃት፣ አርጎባን እናሳያት፣ አርጎባ ምን አይነት ማህበረሰብ እንደሆነች እናሳይ የሚለው ነገር ነው። አንዳንድ ያልነካኳቸው ነገሮች አሉ። እንግዲህ ማር የሚታወቅበት አካባቢ ነው። የማር ምርታችን በጣም አሪፍ ነው። እንደዚሁ ቀጣይ አንዳንድ ቪዲዮዎች እንሰራለን። ነገር ግን አግዙኝ፣ በሀሳብ በአስተያየት በ comment ላይ አድርሱኝ፣ share አድርጉልኝ የሚል ነገር አለኝ። ለዛሬ በዚሁ ጨርሻለሁ። ሁላችሁም የዚህ YouTube channel ቤተሰቦች ከልብ ወዳችኋለሁ፣ ከልብ አከብራችኋለሁ። ሀሳብ አስተያየት ግን አግዙኝ፣ እንተጋገዝ፣ እንረዳዳ የሚል ሀሳብ አለኝ። በስተመጨረሻ እገዛችሁን እርዳታችሁን እፈልጋለሁ ማለት ነው። ለዛሬ ይህንን ማለት ስለፈለግኩ ነው ብቅ ያልኩት። በዚሁ ልሰናበታችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።